እና ቤተሰቦች እዚህ አገር የተሰማ እንጂ ያልሰማነው ብዙ ነገር አለ እንደሚባል ደግሞ የተንቢ ለምለማን ደግሞ ታውቋታላችሁ። በዚህ ሰሞን በዚህ 3 ቀን ደግሞ እያንዳንዱ የቤቱ ገበና ዘርዝራ ዘርዝራ ለፈልፍላ ያወጣች ነው። ኧረ የተንቢ ይቅር ይቅር ነው ምለው ማለት ነው። የተንቢ ቲዩብ ለምለም ይቅር። እኔ በዚህ አጋጣሚ በጣም የተመቸቸኝ ማለት ነው ወንድሜ ነው ብላ ምንም ያዘነችለት ነገር የለም። ከነ ጉዱን ያወጣችለት ማለት ነው። በቃ ሰው ማለት እንዲህ ነው። አሁን ተመቸቸኝ ማለት ነው። እና ሁሌም ትመቸኛለች የተንቢ። እና ማምከር ደግሞ እማማ ጨቤ ማለት ነው። አንዱ ኬት እንደመጣ አላውቅም። ምነው መኪ እስር ቤት እስከምትወረውሩ እኔ ደግሞ መድኃኒቱ አልሰጠው ወይ ብላ ወስዳ ምክንያት በባጃጅ ወስዳ ያ ሁሉ ጥፍጥፍ አድርጋ አስደበደበችው። መኪ ደግሞ እስከ ዛሬ ያሳለፈውን ነገር በልጁ መድኃኒቱ አግኝተዋል። እና ማምከር ደግሞ ከባድ ነው። ሀይሚ ደግሞ ማናት? ሀይሚ የት ሀገር ልጅ ናት? ሀይሚ ምንድን ነው? ሀይሚ እኮ የት ሀገር ልጅ የተንቢ ምነው ትናንት አትጠይቁኝም ነበረ ወይ ምናምን እያለች ነው። እና ሀይሚ የት ሀገር እንደ ቀይ ስለሆነች ምነው ፈረንጅ መሰለቻችሁ? አረ ወይኔ ሰው፣ አረ ተው ተው ወገን እንዴ! ሀይሚ ሰው ናት። ሀይሚ የወታደር ልጅ ናት። ሀይሚ ደግሞ በቃ አለቀ። ሀይሚ ደግሞ አሁን ደግሞ ወደ ወንድሞቿ ተከትላ ወደ ሸገር ገብታለች። ያለው ነገር በቃ እንደዚህ ነው የሚነገራችሁ እንጂ ሀይሚ ከየት መጣች? ሀይሚ የሁላችሁም ጥያቄ ነበር። በጣም ነው የገረማት የተንቢ ራሱ እኔም ያስገረመኝ ጥያቄ ነው ማለት እንደማንኛውም ሰው ናት ማለት ነው። ሰላም ሰላም አላልኩም። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ውድ family ውድ ቤተሰብ እንዴት ናችሁ? ሰላም ናችሁ ወይ? እኛ ጋር አልሐምዱሊላህ ሰላም ነን። ሁላችሁ ባላችሁበት ቦታ ምድር ሁሉ እህት ወንድሞቼ ሰላማችሁ ብዝት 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 አላህ ያድርግልን። ሀገራችንን ሰላም ሰላም፣ አንድነት አንድነት፣ ፍቅር አላህ ሱብሃነሁ ወተዓላ አላህ ያምጣልን። ኢንሻአላህ ያለንበትን ቦታ ላይ ይጠብቅልን። ከምንም በላይ ሰው ያለበትን የበለበት ቦታ ካላመሰገነ ያለበትን ቦታ ካላመሰገነ ከባድ ነው የሚሆነው። እና ባላችሁበት ቦታ ያላችሁበት ማመስገኑ ለማለት እወዳለሁ። እና ቤተሰብ ደህና ናችሁ? እንዴት ናችሁ? ብርዱ በጣም ከባድ ነው። እስቲ እንዴት ዟችኋል? የበረታችሁ ነው። የዛሬ ርዕሳችን የተንቢ ምክር ደግሞ በዚህ ሰሞን የአንዳንዱ የቤቱ ኧረ ከባድ ነው። ምክንያቱም ደግሞ ቤት ገበና ይሸፍናል ማለት ነው። ቤት ገበና ይሸፍናል ይባላል። እሷ ደግሞ በቤቱ ቁጭ ያሉ ሰዎች ሁሉ እኔ የሆነ ነገር ደግሞ ሚዲያ ላይ እስከወጣችሁ እስካያችሁ ድረስ ያኔ ብዙ የምትታዘቡት የምታዩት ነገር እኮ አለ። የሆነ የቤት የቀረቡ ባልና ሚስቶች ያንን ታወቃለሁ የቀረቡ ሚስቶቹ ማለት ነው። አንዱ ምን አለ? ከዛ ከትምህርት ቤት ጀምሮ ነው የምንታወቀው የነበር። ከዛ ተዋውቀን ከደግሞ እሷን በስራዋ እኔም በስራዋ የኑሮ ልጆቻችን አንድ ላይ እናሳድጋለን። ከዛ በኋላ ሚስትህ ምን አይነት ናት ያንተ ምናምን ሲባል ጊዜ ምክንያቱም ሚስቴ ማለት ለኔ በቃ ቤት ለምሳሌ ቤት ፎቅ ቤት ያለው፣ ቤት ለቤት ያለው፣ ሸረ ቤት ያለው፣ ደግሞ በቃ ምንም ነገር ትንሽ ጎጆ ቤት ያለው ሁሉ ቤት አለው ነው የሚባለው። ገበናው ይሸፍነዋል። ገበናው ሸፍኖት ነው የሚኖረው የዛ ሰው አለቀ በቃ። ምክንያቱም ደግሞ already ያ ሰው ቪላም ቤት ቁጭ አለ፣ ሳርም ቤት አለ፣ ቆርቆሮም ቤት አለ። ቤቱ ነው ስሙ። አስቡ ሱብሃንአላህ የሁላችን ያ ሰው ምንድነው የሚባለው? ቤት ነው የሚባለው ማለት ነው። ስለዚህ የኔ ሚስቴ ማለት ቤት ማለት ናት አለ። የኔ ሚስት ማለት በቃ ገበና ደባቂ ቤት ነው ቤት ናት ብሎ በዛ መልኩ ነው የሚስቱ ያኔ የሚስቱ በቃ ያክል የገለጣት ማለት ነው። ስለዚህ አሁን የተንቢ የአንዳንዱ ቤት ገብተሽ የሆነ ባታወጪ ደስ ይለኝ ነበር። አሁን ነገር ቢማሩ እኮ ጥሩ ነው። አምሳሌ በተለይ አሁን ማነው የሚባለው ማለት ነው። ሀሰን በጣም ተጨማልቀዋል። በጣም እንዴ ሀሰን ማለት እስቲ አስቡ እስቲ ምንም እኮ life ሳይገባ እኮ ምንም ነገሩ ላይ ሳይገባ የፈመሰ ሰው ነው። ምንም ነገር ከዛ በኋላ ትንሽ አሁን ወደ ሸገር ከሄደ በኋላ እሱን ቆንጆ ስለሆነ ያቺን ቆንጆ ጎትቶ ያመጣል። ያቺም ከዛ መጨረሻ አካባቢ ወዴት እንደሚደርባቸው አይታወቅም። አሁን ምሳሌ ሙቤም እንደዛ ሆነ። ሙቤ ወደ ቡታጀራ እያለ ከሀዩ ጋር ነበር። መልሳ ደግሞ ከሆነች ልጅ ነበር። አሁን ደግሞ ኒሃም ነው የምትባለው ከእሷ ጋር ሆነዋል። አያችሁ ምክንያቱም ሚፍታ ራሱ እንደዚህ ነገር አልነበረውም። አሁን ሸገር ከሄድ በኋላ ተበላሸ። ስለዚህ ምንድነው? ምክንያቱም ደግሞ ወንድና ሴት አንድ ከሆነ ያኔ ብዙ ነገሮች አለ። በዛውም ደግሞ እናንተ አስቡ እስቲ እዛ ግን ለእኛ ቪዲዮ ካስረከቡ በኋላ ከለቀቁ በኋላ እነዛ ሴት ሰዎች እንዴት ነው ወዴት እንደሚሄዱ ወዴት እንደሆኑ በቃ ራሳቸው ነው የሚያውቀው። የተንቢ ስለዚህ እያንዳንዱን ነገር ስለምታውቅ እያንዳንዱን ነገር group ላይ እነሱ ጋር ስላለች ታውቃለች። ምክንያቱም ደግሞ ጥንቃቄ የሰጠቻቸው ነው ማለት አምሳሌ እስከ ዛሬ እነሱ ውሸት ቢሆን ያንዳንዳቸው ወጥተው ይናገሩ ነበር አይደል? በቃ ወጥተው የተንቢ ነገር ይቁም፣ ይሄ ነገር ለምን ታደርጊያለሽ? ውሸት ነው፣ ውሸት ያደረገችብን ነው ብላም ብሎ ይናገሩ ነበር። ግን አንድ ሰው እስካሁን የተንቢ ሶስተኛ ቀኗ ነው። ማን ወጥቶ መልስ የሰጠ ሰው የለም። ስለዚህ እስከ እነሱም ደግሞ እስከ ከበሮች ድረስ ያኔ ቢቀር ይሻላል ነው የምለው። Audience ኡም ደግሞ እንዳለ በቃ ምክንያቱም መርጣችሁ የጠየቃችሁ ነው። እሷ ታወጣለች የወንድሟ እንኳን የፍሬም የወንድሟ ወደኋላ ያላለች ናት። ከመጀመሪያ እንኳን አልተገረዝኩም ያለ ቀን ጀምሮ ከዛ ጀምሮ ነው ያወጣችው ማለት ነው። ማለት እንደዛ ነገር prank ቢሆን አትስራ ነው ያለችው ነበር። እና እሷ የማን ወደኋላ ማትል ትክክለኛ ሰው ናት። ስለዚህ guys ቤተሰቦች ከዚህ በላይ ይቁም በለዋት። እናንተም ስሜት ከዚህ በላይ ሰዎቹ ቢስሩበት በቂ ስሩበት። ኢትዮጵያ ማለት እኛ ሀገራችን እኮ የውሸት ካልሆነ ትክክለኛ ነገር ሰርቶ የሚያመጣ ሰው ማን ይከተለዋል? ንገሩኝ እስቲ እንዴ! ማነው ትክክለኛ ቪዲዮ ሰርቶ ይሄ ነገር እንደዛ ብሎ ቢሰጣችሁ ማን ነው የሚቀበለው? አስቡ። ለምሳሌ በእኛ በኡስታዞች ማን ነው ትክክለኛ ነገር ይዘው ስለሚመጡ ትክክለኛ ያላህን ቃል ትክክለኛ ነገር በቃ ይዘው ስለሚመጡ ማን የሚከተላቸው አለ? ከአስሩ ትንሽ ነው፣ በቃ ትንሽ ከ100% ትንሽ ነው። 50 ሰው ነው የሚከተላቸው። ማነው 50 ራሱ ላይከተላቸው ይችላል። ይሄ ለምንድነው? ያኔ እውነተኛ ነገር ስለሆነ እውነተኛ ሀዲስ ስለሆነ ልባችን ይከነክነዋል። ለማዳመጥ ራሱ ጆሮአችን ራሱ ከፍተን ለመስጠት አይሰጠንም፣ ይከለክለናል ማለት ነው። ለምን? እውነቱ ነዋ። እውነቱ ከሀቅ ቦታ ነው የምንሄደው። አያችሁ፣ ግን የውሸት ነገር ደግሞ ሲሆን በቃ በዛውን fun ነገር እናደርጋለን፣ እንስቃለን፣ እንጫወታለን። በቃ አስቡ እስቲ በጣም ደስ እያለን ነው የምንሰማው ማለት ነው። እና ሰውም ደግሞ ይህ ስለምንቀድ የተንቢ ደግሞ ተረጃቸው ሰውም አይቀበልም። ሰውን ምክንያት ደግሞ የተሸፈነ አንዳንዴ የሆነ ስባን አለ የተሸፈነ ነገር ብላ ከማለት ያዛ የተከፈተውን ለመጉረስ የሚቸኩል ሰው አለ። እና ምን ለማለት ነው የተንቢም ደግሞ አንዳንዴ ተረጃቸው ከዚህ በላይ ይበቃሻል ነው ብላት ማለት ነው። ሲቀጥል ደግሞ የተን ማናት ሀይሚ ማናት ሀይሚ ምንድናት ሀይሚ ምናምን ያላችሁ ሀይሚ የት ሀገር ልጅ እንትን የውድ የአብርሽ እህት የኤፍሬም እህት ያጎቷ ልጅ የወታደር ልጅ ተምራ ጨርሳ ወደ አዲስ አበባ አሁን ብትቆይ እንደዛ ናት። እኔ ልንገራችኋ ለምን ትለፋላችሁ? በቃ ስለ ምግባሯ ደስ የሚል ስርዓት ያላት ልጅ ያኔ ከማን ጋር ነው እና ከብሩኬ ጋር ምትሰራ እንደዛ ናት ማለት ነው የምትኖረው። ከኤፍሬም እንደዛ ነው የምትኖረው። አክሌትን በደንብ የነገረቻቸው ይመስለኛል። ሶስተኛ ርዕሴ ደግሞ ዛሬ የመጣሁበት ፍትፈታችን ማለት ነው። እንደምታየው ማማ ጨቤ ከአገግማ ምን ብላ መጣ። እኔ እኮ ሰዎቹ ምለው ቁጭ ብለው ብለው እንዴ የመሸ ነው የሚመጡ። አንዱ አሁን ትናንት በባጃጅ የሄዱ መኪን ፈልገው እንዴ አስተኝቶ ነው እንዴ ረገጠው እንዴ? የሰው ልጅ በመምታት ነው እንዴ? እዛ ጋር ምንድነው ቁጭ ብሎ አንዳንድ በቃ እውነት አንድ የተማረ እንደተማረ ሰው ብንሆን ደስ ይላል። እውነት አንዳንድ ሰው ተምሮ ምንም ያልተማረ መሀይም በቃ ምንም ነገር አሁን እማማ ጨቤ አለ አይደል ያኛው ልጁ ሄዱ ዱላ ለማንሳት ከመሞከሩ የበለጠ የትን ማናት ማማም ጨቤ አሁንም ደግሞ ሚኪ አስቀምጦ ሁለታቸውም ችግራቸው ምን እንደሆን ምክንያቱም ሚኪ እስከ ዛሬ ደግሞ ከእናቱ ጀምሮ ቤት ለቆ እስር ቤት ምስኪን እስር ቤት ወላሂ እስር ቤት እኮ ጫካ አለ። እዛ ወስዶ ታስሮ ምን ብሎ ለምንድነው ምን ሆነህ ነው ብሎ ቢጠይቃቸው ቢያስታርቃቸው ደስ ይላል። ግን እሱ አባቱ ምነው ሰው የላት መስለህ ነው ወይ ምናምን ብሎ አንስቶ እንዴ በደንብ አሳየው እኮ አሳየው ማሻላ እንዴ። እና በቃ የማማ ጨቢባ እንዴ በቃ ስራ የላትም። ሱቅ የሆነ ልብስ ነበር፣ በቃ ልብሷ እንዳለ ባለፈ እናቷ እንዳለ በቃ ይሄ ከሰረች ሚኪ አበላሹብኝ ምናምን ብላ እንዳለ ዝርግፍ አድርጋ ቤት ውስጥ ነው ያለው። አሁን ገበያ ስለሌለ ማለት ቢቀመጡ እንኳ የልብስ ገበያ እኮ አይከስርም፣ አይከስርም፣ አይሻግትም፣ አይበላሽም። የሆነ ጊዜ ትሸጠዋለች። ስለዚህ አሁን ስለ ገቢ ስለሌላት ግዴታ መስራት ያለባት ውሸትም ምንም ሆነ በዚህ ነው። ግን እኛ ደግሞ ልባችን ጭንቅ ይላል እንዴ። አሁን ሰካር ልጁ ደግሞ አስተኝቶ ሲረግጠው አስቦ እንዴ ምን ያክል የሚደነግጥ ሰው አለ። እና ስነሱ ካሜራውን ራሱ በቃ አሳምሮ ነው የሚሰጣቸው። እና ቀደማ መጨቤ በቃ ሴት ነሽ፣ ከወንድ ልጅ ግብ ግብ ቢቀርብሽ ይሻላል። ነገር ደግሞ ይቅርብሽ። የተንቢ ያለች እኮ ጉድዋ የዛሬ 7 አመት የሰራችው የዛሬ የሆነ ጉድዋ የብልክን የሰራችው ቪዲዮ አለ እኔ ጋር አለች። አያችሁ። ስለዚህ ሚዲያ ላይ ጥሩም የተናገርነው መጥፎ የተናገርንም እንኳን ብላለች ራሷ የተንቢ፣ እኛ ጋር ብናጠፋው ህዝቡ ጋር ይኖራል። ስለዚህ ምን ለማለት ነው? እማማ ጨቤ እሷ የለመደች ናት። እዚህም ሳውዲም ያለችም የለመደች ናት። የሆነ በቃ ለመስላችሁ የሆነ አንዳንዴ የሆነ ብቻ አላውቅም። አስተዳደግም ሊሆን ይችላል። ሁለተኛ ደግሞ በቃ አስተዳደጓ እንደሆነ በእናቷ ራሱ እያያቸው ነው ማለት እናትየዋ በደንብ ነው የምትፈራት። እንደምታዩት በቃ ማለት እናትየዋ የማማ ጨቤ ባትፈራት ኖሮ እንዴ ልክ እንደ ልጅ እኮ ነው የምታዛት። እንዴ ምግብ ሰርተሽ አቅርቢልኝ፣ አጉርሽኝ መጀመሪያ ነው በቃ የሚሰሩ ማለት ነው። ያ መሆን የለበትም። እናት ናት መከበር ነበረባቸው። አያችሁ ከእማማ ጨቤ ለእናቷ ራሱ የምትሆን ሰው አይደለችም። እናቷ በስተርጅናቸው ተከብረው የሚኖርበት ሰዓት አንዴ ወደዛ አንዴ ወደዛ አንዴ እንደዚህ አድርጊ ያለች ታስቀያታለች። እና ከባድ ነው። ይህ ሁሉ ምንድነው? በቃ ምን ትስራ፣ ስራ የላትም። ልጇ ለባል ነው የምታሳድገው። ስለዚህ የልጇ ብላ ውሸትም ነገር ምንም ነገር ብታመጣ በቃ ጥሩ ነው፣ አትፍረዷት። ምክንያቱም ልጅ ልጅ ለማሳደግ አይደል? እና ልጅ ከባድ ነገር ነው። ኢንሻአላህ ቤተሰብ guys የዛሬ ቪዲዮ ይሄ ይመስላል። እኔም ጋር ደግሞ ያኔ መኪ በዚህ ሁኔታ የማማ ጨቤ ጓደኛ ከየት ቁጭ ብሎ እኔ እንጃ ውጭ ሀገር ነበረ መሰለኝ፣ ከበቃ ዲያስፖራ ነው መሰለኝ መጥቶ ጠፈጠፈው ማለት ነው። አሁን ነገም ይነሳል አስመታሽኝ ብሎ ያኛው ይላል። እንግዲያስ ለማንኛውም ውድ family ቤተሰቦች ኢንሻአላህ ሰላም ለሀገራችን። ከባድ ነው የሰውን ሁኔታ ከባድ ነው። የተንቢም ደግሞ በዚህ ሰሞን የአንዳንዱ መስሚያ የለኝም ብላ የአንዳንዶች ያወጣቻቸው ነው። በቃ ጭራሽ የተንቢ ምነው ገበያ የቀዘቀዘባት መሰለኝ። በቃ ሌላ ቀን ደክማ ምናምን ሰውነቷ በቃ ድክም ብሎ ለማረፍ ትቸኩል ነበር። አሁን ደግሞ እንግዲህ እንደ ዛሬም እንጠብቃለን የተንቢ በጉጉት guys። ሁላችሁም ባላችሁበት ቦታ ሰላማችሁ ብዝት ይበል። ቪዲዮዎች ጨርሳችሁ በማየት like፣ share፣ subscribe አድርጉ። ለቤት አዲስ የሆናችሁ comment አስቀምጡልኝ። በታማኝነት ኢንሻአላህ ባየሁት ሰዓት እመልሳለሁ ማለት ነው ኢንሻአላህ። እና አበረታቱኝ አበረታቱኝ። አንዴ ከከፈትኩት በኋላ አበረታታችሁ ለብዙ ሰዎች እንደምንረዳ አድርጉ ማለት ነው ኢንሻአላህ።